Camera shyness ወይም ካሜራ መፍራት እና social media anxiety ምንድን ነው? Social media ን ምንፈራው ለምንድን ነው? ካሜራ ምንፈራው ለምንድን ነው? ያን ነገር ተቋቁመን እንዴት ነው መስራት የምንችለው የሚለውን ነው ማለት ነው የምናወራው በአጭሩ ዛሬ። መጀመሪያ ላይ ምክንያቱ መታወቅ አለበት አይደለም? አንደኛው ካሜራ ላይ awkward ወይም ደግሞ weird ሆኜ እታያለሁ የሚል ፍርሃት ማለት ነው። ካሜራ ላይ በቃ የምሆነው ነገር፣ ፊቴ፣ ድምፄ፣ ካሜራ ላይ የምትሆኑት ነገር በጣም weird ስለሚመስላችሁ ያ ያስፈራል ማለት ነው አንደኛ። ሁለተኛው ደግሞ ሰው judge ያደርገኛል፣ ይህንን ቪዲዮ አሁን ሰው ቢያየው ምን ይላል የሚለው ነገር social media ም ላይ ሊሆን ይችላል፣ እንደዚሁ አሳይታችሁም ሊሆን ይችላል። ሰው ምን ይለኛል የሚል ፍርሃት አለ ማለት ነው። ሶስተኛው ደግሞ perfectionism ይባላል። Perfectionism ማለት ምን ማለት ነው? በአጭሩ ነገሮች ሲስተካከሉልኝ እሰራለሁ የሚል ፍርሃት፣ ከዛች አንድ step ወረድ ካለች ፍርሃት አለ። በቃ ሁሉ ነገር ተስተካክሎልኝ ካሜራው፣ setup ኡ፣ mic ኡ፣ ሁሉ ነገር ጽድት ካላለ በቃ ፍርሃት አለ ማለት ነው። ስለዚህ ሌላኛው ፍርሃት perfect የመሆን ነገር፣ ያን ነገር ደግሞ ማድረግ ሳትችሉ ስትቀሩ ፍርሃት አለ ማለት ነው። ሌላኛው አራተኛው ደግሞ ስህተት ብሰራስ የሚል ፍርሃት፣ ሳወራ ስህተት ብሰራስ፣ ማደርገው ነገር ስህተት ቢሆንስ፣ የምሰጠው ሀሳብ ላይ ስህተት ቢኖር ምናምን የሚል ፍርሃት አለ ማለት ነው። ስለዚህ አራቱ የካሜራ ዋና ፍርሃት ምክንያቶች እነዚህ ናቸው። እንደውም actually የብዙ ሰዎች social media ላይ የመስራትና ያለመስራት ምክንያትም የሆነው ነገር ይሄ ስለሆነ ስለዚህ ነገር አንድ class አለ። ያው ዳሎል አካዳሚ ላይ ስትማሩ just ዝም ብሎ technical ነገር editing ኡን ምናምን ብቻ ሳይሆን እንደዚህ አይነት ነገሮችን በጣም important ናቸውና እነሱንም እናያለን ማለት ነው።